ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እስቲ ለጌታ ክብር አንዴ እናጨበጭብ። አንዴ ደግሞ እኔ እንዳልፈራ በነጻነት እንዳገለግል። ተባረኩ። ክብር ለኢየሱስ ይሁን። ከሀገር ቤት የመጣ አንድ ሰው ተረስቷል። ቲጂ ከሀገር ቤት ነዋ ተመልሰሽ የመጣሽው። እንኳን ደህና መጣሽ። ክብር ለኢየሱስ ይሁን። ሁላችሁም እንኳን ደህና መጣችሁ። ጌታ ረድቶን ነው እያለ ነበር ቅድም ግርምሽ። እውነት ነው። እግዚአብሔር ስለረዳን ነው የምንኖረው፣ በህይወት የምንንቀሳቀሰው፣ የምንገባው፣ የምንወጣው። ክብር ለኢየሱስ ይሁን። ይህን ክፍል ሳዘጋጀው ወደ ሁለት ትምህርት ሆነ። አሁን ደግሞ ሳየው በዝቷል ዛሬምና እንዴት ነው ይህ ነገር እያልኩ እያሰብኩኝ ነውና ስለ ቅድስና ነው ዛሬ የምንነጋገረው። ክብር ለጌታ ይሁን። ስለምን? ስለ ቅድስና። ምክንያቱም የምናመልከው አምላክ ቅዱስ አምላክ ነው። ቅዱስ አባት ያለን ሰዎች ነን። ክብር ለኢየሱስ ይሁን። እና መጀመሪያ ስለ ቅድስና ሳስብ በዚህ ዘመን ጥያቄ የሆነ ይመስላል። ማለት ብዙ ሰዎች ያነሱታል። ቅድስና ጎድሏል፣ ዓለማዊነት ቤተ ክርስቲያንን ይዟል ተብሎ ይታሰባል። እና ቤተ ክርስቲያንን ወደ ውጭም ብዙ እኛም እንጠቁማለን። ሁላችንም ወደ ሰዎች ወደ ተለያየ ነገር ከቅድስና የተነሳ እንናገራለን። በቅድስና ነው ወይ የምንመላለሰው ያለነው? ወይንም ደግሞ ዛሬ ደግሞ ራሳችንን እንድናይ ነው። ክብር ለኢየሱስ ይሁን። እግዚአብሔር እንድንቀደስ ይፈልጋልና እግዚአብሔር ከዓለማዊ ሕይወት ያድነን፣ ከዓለማዊነት ከዓለማዊ ባህሪ ሁሉ እግዚአብሔር ይሰውረን። ክብር ለኢየሱስ ይሁን። ወደ ቃሉ ከመግባታችን በፊት አጭር ጸሎት እስቲ ቆመን እንጸልያለን። ሃሌሉያ። እኛ በቅዱስ አምላክ ተጠርተናል። ቅዱስ አባት አለን። ቅዱስ እረኛ አለን። እስቲ ዛሬ በሕይወታችን ላይ ያለ ዓለማዊነትን ሁሉ እስቲ እየተቃወምነው እንጸልያለን። በቃ ዓለማዊነትን አልተሰጠንም። ይሄ ሕይወት የኛ ሕይወት አይደለም። ሃሌሉያ፣ ሃሌሉያ። ዘመኑ ላይ እየሰራ ያለው ቅድስናን እያወረደ እያረከሰ ያለውን መንፈስ በእኛ ሕይወት ላይ እንዳይሰራ ቀድመን ራሳችንን እስቲ ለእግዚአብሔር እንሰጣለን፣ ለቅዱሱ አባታችን እንሰጣለን። ሃሌሉያ፣ ሃሌሉያ። ተባረክ። እሺ። ሃሌሉያ፣ ሃሌሉያ። ትቀደሱ ዘንድ ፈልጉ ይላል የእግዚአብሔር ቃል። እንድንቀደስ እንድንፈልግ አምላካችን ይፈልጋል። ሃሌሉያ። ደግሞ ስንቀደስ ክብራችን ነው፣ ክብር ነው። ለአንድ ክርስቲያን መቀደስ ክብሩ ነው፣ ሕይወቱ ነው። ስለዚህ ዛሬ እግዚአብሔር ሆይ ዓለማዊነት አልፈልገውም፣ ዓለማዊ አስተሳሰብን አልፈልግም እንበለው። ኦ ኢየሱስ። ሃሌሉያ። ጥቂት ደቂቃ ሰጣችኋለሁ። ሃሌሉያ። አንተን መምሰል። ሃሌሉያ። ቅዱስነት፣ በቅድስና መመላለስ ለቤተ ክርስቲያን ኃይል፣ ለእግዚአብሔር ቤት ክብር፣ ለራሳችን ክብር፣ ለውስጣችን ሰላም ነውና። ሃሌሉያ። የተካፈልነው ሕይወት ነውና። ሃሌሉያ። ኢየሱስ እናከብርሃለን። ኢየሱስ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። አንተ ቅዱስ ነህ፣ ቅዱስ አባታችን ነህና ይህንን ሕይወት ስላካፈልከን ክብርንና ምስጋና ለአንተ እንሰጥሃለን። ይህንን ሕይወት ስለሰጠህን ክብርንና ምስጋና ሁሉ ለአንተ እንሰጥሃለን። የራሳችን የምናቆመው ቅድስና የለንም። የተሰጠን የልጅ ቅድስና ግን በሕይወታችን ውስጥ ገብቷል፣ በመንፈሳችን ሞልቷል ጌታ ሆይ። ስለዚህ ቅድስና ጌታ ሆይ እናመሰግንሃለን። ጌታ ሆይ ክብር ለአንተ ይሁን። እግዚአብሔር አባት ሆይ ዓለማዊነት፣ ስጋዊነት ከመካከላችን ከቤተ ክርስቲያናችን ሁሉ ጌታ ሆይ እድል ፈንታ እንዳይኖረው እንለምንሃለን። እግዚአብሔር ሆይ ተቀድሰን ማክበር እንድንችል አንተን ተቀድሰን መኖር እንድንችል እግዚአብሔር አባትና አምላክ ሆይ፣ በልጅህ በኢየሱስ ክርስቶስ ስም እንለምንሃለን። ኃይልህና መንፈስህ ከእኛ ጋር ይሁን። ጌታ ሆይ፣ ጊዜውን ሁሉ ባርክልን። ጌታ ሆይ፣ በመንፈስህ ተቆጣጠር። እኛ የማንጠቅም ባሪያዎች ነን። አንተ በእኛ ስትሰራ ጌታ ሆይ ጠቃሚዎች እንሆናለንና በልጅህ በጌታ በኢየሱስ ስም ለአንተ አሳልፌ የሰጠው አባት ሆይ፣ በኢየሱስ ስም አሜን። እሺ፣ እንቀመጣለን። ቅዱሳን፣ ጌታ ይባርካችሁ። የእግዚአብሔርን ቃል አነብና የዛሬውን ሐሳብ የእግዚአብሔር መንፈስ እንደረዳን እንከፋፈላለን። መጽሐፍ ቅዱስ ክፍል አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 ያለውን፣ በዛ ላይ ያለውን ሐሳብ ነው የምናየው። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ክብር ለኢየሱስ ይሁን። ይህ ቃል ምንድን ነው? እግዚአብሔር አምላክ ለኪዳኑ ሕዝብ የተናገረው ቃል ነው። ምን አላቸው? እኔ ቅዱስ ነኝና ቅዱሳን ሁኑ አላቸው። ተመልሶ ይህ ቃል አንደኛ ጴጥሮስ ላይ ደግሞ ለኛ ለእግዚአብሔር ሕዝብ ድጋሚ መጣ። ምን? የጠራችሁ ቅዱስ እንደሆነ እናንተም ደግሞ ምን አድርጉ? በኑሯችሁ ሁሉ ቅዱሳን ሁኑ። ክብር ለኢየሱስ ይሁን። እዚህ ጋር ሁለት ነገሮች እናያለን። መጀመሪያ እኔ ያለው አምላካችንን እናያለን። ቀጥሎ ደግሞ ምንድነው? የዚህ በሕይወታችን እንዲፈጸም ደግሞ ሁለተኛ የሚመጣ ወደ ማን ነው? ወደኛ ነው ማለት ነው። ምን ይላል? እኔ ቅዱስ እንደሆንኩኝ እናንተ ምን አድርጉ? ቅዱሳን ሁኑ ይላል። ክብር ለኢየሱስ ይሁን። እግዚአብሔር በማንነቱ ምንድን ነው? ቅዱስ ነው። አምላካችን ቅዱስ አምላክ ነው። ስለዚህ እኛ ደግሞ የተሰጠን በክርስቶስ በኩል ወደኛ የመጣ ህይወት ምን ህይወት ነው? ቅዱስ ህይወት ተቀብለናል ከእግዚአብሔር ዘንድ። ክብር ለኢየሱስ ይሁን። እግዚአብሔር በማንነቱ ቅዱስ ነው። እኛ ደግሞ በክርስቶስ በኩል ቅዱሳን ተደርገናል ሆነናልና፣ ስለዚህ እግዚአብሔር ምን እንድንሆን ይፈልጋል? ተቀድሰን እንድንመላለስ ይፈልጋል። በቅድስና ህይወት እንድንገባ፣ በቅድስና ህይወት እንድንወጣ ይፈልጋል። ዛሬ የምናየው ክፍል እንዳለ የእግዚአብሔርን ቅዱስነት ነው። እግዚአብሔር አምላካችን ምንድን ነው? ቅዱስ ነው። ስለዚህ የእግዚአብሔርን ቅዱስነት ብቻ ነው ዛሬ የምናየው። እኔ ብሎ የተናገረንን እግዚአብሔርን ካላየን የቅዱስነት ትርጉሙንም ልናገኘው አንችልም። መንፈሱን ልናገኘው አንችልም። ሙላቱን ልናገኘው አንችልም። ሁለተኛ፣ የእግዚአብሔር ቅዱስነትን ስንለካውም በእኛ ህይወት ልክ የሚለካ ቅዱስነት አይደለም። እግዚአብሔር ከኛ መንደር ያለፈ ነው። በአንጻራዊ ሁኔታ እናወራዋለን እንጂ የኛ የህይወት አይነት አይደለም። የእግዚአብሔር ምንድን ነው? ይለያል። ግን የእግዚአብሔርን ቅድስና ተመልክተን ነው ግን የምንጀምረው። ከእግዚአብሔር ቅድስና ተነስተን ነው ግን የምንጀምረው። ክብር ለኢየሱስ ይሁን። ለዚህም ነው እኛ ጋር ሲመጣ በኑሯችን ሁሉ ይሆናል። ከእግዚአብሔር ግን ሲመጣ ህይወት ይሆናል። ከእግዚአብሔር ግን ሲመጣ ማንነት ይሆናል ማለት ነው። ስለዚህ ቅድስና እውነተኛ ትርጉም የሚያገኘው ማንን ስናይ ነው? እግዚአብሔርን ስናይ ነው ማለት ነው። ክብር ለኢየሱስ ይሁን። አባታችን አምላካችን በማንነቱ ቅዱስ አምላክ ነው። ስለዚህ የምንመራበት ቅድስና አንጻራዊ ቅድስና አይደለም። ከጎናችሁ ያለውን ሰው አይታችሁ ለመቀደስ አይደለም የምትኖሩት። የእንትና ቅድስና ከእንትና ይበልጣል ካላችሁ፣ ለምሳሌ በዚህ ዘመን በጣም ቅድስና ተዳክሟል ብላችሁ ስለምታስቡ የእናንተ የምትመላለሱበት ህይወት የወረደ ነው የባሰ የሚሆነው ማለት ነው። ምክንያቱም ከጎን ነው የምታዩት፣ ሰው ነው የምናየው ማለት ነው። ሰው አይደለም የምናየው፣ አምላካችንን አይተን ነው የምንወጣው። ክብር ለኢየሱስ ይሁን። ስለዚህ አንጻራዊ የሆነ ቅድስና የእግዚአብሔርን ቤት አይመራውም። ሲጀመርም የተቀበልነው ቅድም እንዳልኩት በምንድን ነው? እግዚአብሔር ቅዱስ ሆኖ የእግዚአብሔር ቅዱስ የሆነውን ልጁን ሰጥቶን የእግዚአብሔር ህይወት ቅዱስ የሆነውን ህይወት ምን አድርገናል? ተካፍለናል። በልጁ በክርስቶስ በኩል እኛ ያንን ተካፍለናል። ስለዚህ አንጻራዊ የሆነውን ሳይሆን የምናየው ቅዱስ የሆነውን እግዚአብሔርን እናያለን ማለት ነው። ክብር ለጌታ ይሁን። እግዚአብሔር እጅግ ቅዱስ ነው። የሚገርማችሁ እኛ በጣም እድለኞች ነን። በጣም እድለኞች ነን። ምክንያቱም ብዙዎች የሚያመልኳቸው አማልክቶች አሏቸው። መጽሐፍ ቅዱስ ሲናገር የአሕዛብ አማልክት በመጀመሪያ ግዑዛን ነው ብሎ ይነግረናል።
በእጅ የተሰሩ ድንጋይ፣ ጣዖታት እንደዚህ እንደዚህ ናቸው፣ አይመልሱም ይላል። ግን more ደግሞ detail ሲያብራራው ምንድን ነው የሚለው? አጋንንት ናቸው ይላል። ምንድን ነው ማለት ነው? እርኩሳን ናቸው። የነሱ አማልክቶች፣ እነሱ የሚያመልኳቸው፣ እነሱ በላያቸው ላይ ደግሞ አማልክትም ሆኖ አይደለም፣ በላያቸው ላይ የሾሟቸው ምንድን ናቸው? እርኩስ ናቸው። ሌሎችን የሚያመልኳቸው አምልኳቸውን፣ ስርዓታቸውን፣ ህይወታቸውን ስታዩት ከክፋት፣ ከአመፅ፣ ከጫና ጋር የተያያዘ ነው። ለምሳሌ በብሉይ ኪዳን እንኳን ከዝሙት ጋር፣ ህፃናትን መስዋዕት ከመስጠት፣ ለምሳሌ ይሄ የአምልኮ አይነታቸው አስታሮት የሚሉትን ከዝሙት ጋር ይያያዛል፣ ከርኩሰት ጋር ይያያዛል አምልኮ የነበረው። የበኣል ነቢያት የሚያመልኩትን እነሱን ስታዩቸው ህፃናትን ሳይቀር መስዋዕት ያደርጉ ነበር፣ ልጆቻቸውን ማለት ነው። አካልን መጉዳት ከኤልያስ ጋር ተወዳድረው በነበረበት ሰዓት አይታችሁ ከሆነ ይጮሁ ነበር ይላል። ቀኑ ሙሉ እየዞሩ ምን ያደርጋሉ? ይጮሃሉ። ሰውነታቸውን ምን ያደርጉ ነበር? ያደማሉ፣ ይቆርጣሉ፣ ምን ያደርጋሉ? ምክንያቱም ያ ክፉ መንፈስ እነሱንም በመጉዳት፣ ዙሪያቸውንም ያለውን ነገር በመጉዳት፣ ሁኔታቸውንም በመጉዳት የሚሰራ የጨለማ አሰራር እንጂ ምንም ቅድስና በእርሱ ዘንድ የለም። ቅዱስ የሆነ ነገር የለም። እኛ ግን የምናመልከው አምላክ እጅግ ምንድን ነው? ቅዱስ አምላክ ነው። እኛን የሚጎዳ ሳይሆን የሚፈውስ አምላክ ነው። የሚያድን አምላክ ነው። ለዚህ ነው እሱ ሲመጣ፣ የእግዚአብሔር መንፈስ ሲመጣ የሚመጣ ወደኛ ፈውስ ነው፣ ቅድስና ነው። ለሰዎች ልጆችን የሚሰጥ፣ በረከትን የሚሰጥ፣ በአመድ ፈንታ አክሊልን የሚያደርግ አምላክ ነው የምናመልከው። ክብር ለኢየሱስ ይሁን። በኢትዮጵያ ውስጥም እናውቀዋለን፣ የታወቀ ሚስጥር ነው። ማለት እንደዚህ ባዕድ አምልኮ የሚያመልኩ ሰዎች አይታችሁ ከሆነ ከአመድ ጋር፣ ከአተላ ጋር፣ አንዳንዱን ላለመናገር በጣም filter ለማድረግ ነው፣ ስለማይመጥን የእግዚአብሔርን ሕዝብ። ክብር ለኢየሱስ ይሁን። ግን ሁሉ ነገር የሚያደርጉት አይታችሁ ከሆነ ምንድን ነው? እርኩሰትን ነገሮች ነው የሚያደርጉት። በዛ ውስጥ ደግሞ ህይወታቸውን ይበላል፣ ጤናቸውን ይበላል፣ ነገራቸውን ሁሉ ምን ያደርጋል? ይበላል። እግዚአብሔር ግን ከክብር ወደ ክብር፣ ኢሳይያስ 61 ላይ ምንድን ነው? በአመድ ፈንታ ይላል የውበት አክሊልን ወይንም የክብር አክሊልን የሚያደርግ አምላክ ነው። ክብር ለኢየሱስ ይሁን። እኛ የምናመልከው አምላክ ምንድን ነው? እንኳን ሊያዋርደን ቀርቶ ማለት ነው ወደ ክብር የሚያመጣንን አምላክ ነው የምናመልከው። በለቅሶ ፈንታ የደስታን ዘይት የሚቀባ አምላክ ነው የምናመልከው። በትካዜ መንፈስ ፈንታ የምስጋናን ምን መጎናጸፊያን የሚያደርግልን አምላክ ነው የምናመልከው። ክብር ለኢየሱስ ይሁን። ስለዚህ ከእግዚአብሔር ቃል እያወጣን የእግዚአብሔርን ቅዱስነት እናያለን። ክብር ለጌታ ይሁን። የእግዚአብሔር ባህሪ ውስጥ አንዱ ቅዱስነት ዋነኛው ነው። ግን በጣም ለየት የሚለው እግዚአብሔር ቅዱስ ነው ሲል ሌላውንም attributes የእግዚአብሔር ባህሪያትን ይጠቀልለዋል። አይታችሁት ከሆነ ለምሳሌ እግዚአብሔር ቅዱስ ነው ስንል ኤልሻዳይነቱን፣ የእግዚአብሔርን አይነት ኤልሻዳይነት ወይም ቻይነት በምድርም በሰማይም የለም። ክብር ለኢየሱስ ይሁን። ስለዚህ አምላካችን ቅዱስነቱ በጣም ዋነኛ የሆነ ነገር ቅዱስ ነው የሚለው ባህሪው አይታችሁት ከሆነ ደጋግሞ የሚናገረው፣ ለሕዝቡ የሚናገረው ነገር ወይንም ደግሞ ራእይ ሲታይ፣ ለምሳሌ ኢሳይያስ ራእዩን ሲያይ የሚያየው ነገር ምንድን ነው? የእግዚአብሔር attributes ወይንም ባህሪት ላይ ተደጋግሞ emphasis ተሰጥቶ የሚነገረው ነገር ምንድን ነው? እግዚአብሔር አምላክ ቅዱስ ነው። ክብር ለኢየሱስ ይሁን። አንደኛ ሳሙኤል 2 ላይ እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ከአንተ በቀር ቅዱስ የለም ይላል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ቅዱስ የለም፣ እንደ አምላካችንም ጻድቅ ምንድን ነው? የለም ይላል። ከአንተ በቀር ቅዱስ የለም። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ምንድን ነው ማለት ነው? ከእግዚአብሔር በቀር፣ ከእግዚአብሔር አብ በቀር ቅዱስ የለም። ስለዚህ ይሄ ቅድስና የሚገኘው በምንድን ነው? እግዚአብሔርን በመጠጋት ነው። መላእክቶቹ ቅዱሳን ሰዎች ቅዱሳን የተባሉት፣ መላእክቶቹ ቅዱሳን መላእክት የተባሉት ከእግዚአብሔር በሚወጣ ቅድስና ነው። ከእግዚአብሔር በሚወጣ ክብር ነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ጋር በመሆን የሚገኝ ህይወት ነው ማለት ነው። ሌላው መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 1:5 ላይ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይቺ ናት ይላል። ክብር ለኢየሱስ ይሁን። እግዚአብሔር ምንድን ነው? ብርሃን ነው። በእግዚአብሔር ዘንድ፣ በሱ ዙሪያ፣ በሱ አካባቢ፣ በሱ ህይወት በእግዚአብሔር ዘንድ ምንድን ነው? ጨለማ ከቶ የለም ይላል። ይህንን ምንድነው? አንድያ ልጁ ደግሞ መጥቶ ይህንን ተርኮልናል። ክብር ለኢየሱስ ይሁን። እግዚአብሔር አምላካችንን ስናስብ እርሱ ምንድነው? ብርሃን ነው፣ ጨለማም በሱ ዘንድ ከቶውኑ የለም ይላል ማለት ነው። ሌላው የእግዚአብሔር ቅዱስነት በያዕቆብ መልእክት ላይ ሲናገር ከክፉ ነገር ጋር በተያያዘ ወይንም ደግሞ ሰዎች ፈተናቸውን ከእግዚአብሔር ጋር ያያይዙታል ዝም ብለው። ግን የእግዚአብሔር ቃል ያዕቆብ ላይ የሚለው ምንድን ነው? ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም። ክብር ለኢየሱስ ይሁን። እግዚአብሔር ምንድን ነው? ከእግዚአብሔር ዘንድ ክፋትን አናገኝም። እኛን ለማሰቃየት፣ እኛን በማይሆን መንገድ የሚወስድበት ምንም መንገድ የለውም። እግዚአብሔር በጎ አምላክ ነው። በጎን ነገር የሚያደርግ አምላክ ነው። እርሱ ራሱ ምንድን ነው? የክፉ temptation የለበትም። ከባህሪው የተነሳ ክፉ ለማድረግ በስሜት የሚነሳ አምላክ አይደለም። ወይንም ሰዎችን በክፉ የሚያሰቃይ አምላክ አይደለም። በክፉ አይፈተንም። ሰዎችንም ደግሞ ምን አያደርግም? በክፉ አይፈትንም። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በክፉ አይፈተንም፣ አይፈትንም። በእግዚአብሔር ዘንድ ክፋት የለም። በእግዚአብሔር ዘንድ ጨለማ የለም። በእግዚአብሔር ዘንድ የኃጢአት ሐሳቡም የለም ማለት ነው። ክብር ለኢየሱስ ይሁን። ትንቢተ ኢሳይያስ 6 ላይ የሰማይ ሰራዊት ደግሞ በፊቱ እንዴት እንደሚሆኑ እናያለን። ከእግዚአብሔር ቅድስና፣ ከእግዚአብሔር ቅዱስነት አንጻር ትንቢተ ኢሳይያስ ምዕራፍ 6 ላይ ንጉሥ ኦዚያን በሞተበት ዓመት እግዚአብሔርን ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፎች እግሮቹን ይሸፍን ነበር፣ በሁለት ክንፎቹም ይበሩ ነበር። አንዱም ለአንዱ ቅዱስ፣ ቅዱስ፣ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። ክብር ለኢየሱስ ይሁን። እንግዲህ እነዚህ መላእክት መጽሐፍ ቅዱስ ሲናገር በጣም እጅግ የሚያስፈሩ፣ የሚያስፈሩ ስል ከክብራቸው የተነሳ እጅግ የእግዚአብሔር ክብር የተሞሉ ናቸው። ግን እነርሱ እንኳን ንጹህ በሆነ ሁኔታ ውስጥ የሚኖሩ ናቸው። በእግዚአብሔር በአምላካችን ፊት ግን ሲሆኑ እጅግ ከሱ ቅድስና አንጻር ሲታይ የነሱ ምንም ያህል ነው የሚሆነው። ስለዚህ ምንድነው? ራሳቸውን ይሸፍናሉ። እንግዲህ በክንፎቻቸው ሁለንተናቸውን ሸፍነው በእግዚአብሔር ክብር ዙሪያ ሆነው ምን ያደርጋሉ? የእግዚአብሔርን ቅዱስነት ከፍ ያደርጋሉ። እግዚአብሔር ቅዱስ ነው፣ ቅዱስ ነው። ደጋግመው እየተቀባበሉ የሚሉት ነገር ምንድን ነው? እግዚአብሔር ቅዱስ፣ ቅዱስ ይሉታል። እነዚህ መላእክቶችን በተወሰነ መልኩ ለማየት ራእይ ላይ ያሉትን ለማስታወስ ያክል ስትሞክሩ ራእይ 10:1 ላይ አንድ መልአክ ሲወርድ ይናገራል። ያ መልአክ ደመናን ተጎናጽፏል ይላል። Imagine እንግዲህ ሳሉት ይሄንን ደመናን ተጎናጽፏል ይላል። ቀስተ ደመናም እንደዚህ በላዩ ላይ ነበረ። ፊቱ እንደ ፀሐይ እግሮቹም እንደ እሳት አምድ ነበረ ሲመጣ ማለት እንግዲህ ክብሩን አስቡት። የእግዚአብሔር ክብር ጋር ሳንደርስ የመላእክቶቹ ክብር እንኳን እጅግ የሚያስደንቅ ነው። ለዚህ ነው በቅዱሳን ዘንድ ሲገለጡላቸው ሊሰግዱ የሞከሩ አሉ እንደምታስታውሱት ከክብራቸው የተነሳ። ሌላ መልአክ ደግሞ ምዕራፍ 18 ላይ ቃል በቃል ነው የሚለው፣ እንደውም ከመልአኩ ክብር የተነሳ ምድር አበራች ይላል። ክብር ለኢየሱስ ይሁን። እንግዲህ ይሄ እግዚአብሔር ለነሱ የሰጣቸው ክብር ነው። ክብር ለጌታ ይሁን። አምላካችን የኛ አምላክ ግን በምን አይነት ክብር ውስጥ እንዳለ አስቡ። የዚህ ቅድስና ባለቤት የሆነ፣ የዚህ ሁላ ክብር ባለቤት የሆነ እናንተ ደግሞ ልጆቹ ናችሁ። ለእኔ በጣም ይገርመኛል፣ እጅግ ደስ ያሰኘኛል። ምክንያቱም የዚህ ሁሉ ክብር ባለቤት የሆነ ጌታ ለእርሱ እኛ ልጆች ተደርገናል። ክብር ለኢየሱስ ይሁን። ይሄ ሁላ ክብር ደግሞ ምንም መገታት በሌለበት ሁኔታ ቅርብ የምንሆንበት ዘመን ይመጣል። በክርስቶስ ሲጠቀለል እዚህ ቅድስና ውስጥ ማለት ነው በሙላት እንገባለን።
ከእግዚአብሔር ጋር በሙላት እንኖራለን። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቅድስና፣ እግዚአብሔር ፈጣሪ ነው። ሌላው ሁሉ ፍጡር ነው። በማይገናኝ ሚዛን ውስጥ ነው ያሉት። እግዚአብሔር ከፍጥረት ውጭ ሆኖ የፈጠረውን ነገር ሁሉ የሚያይ አምላክ ነው። እግዚአብሔር በፍጥረቱ ሳይሆን ፍጥረቱ በእግዚአብሔር ላይ ነው የተደገፈው። ክብር ለጌታ ይሁን። እግዚአብሔር ሁሉን፣ አንድ ሰው ምሳሌ ሲሰጥ ረስቼዋለሁ። ኦኬ፣ ሰውየው ረስቼዋለሁ። ምሳሌው ግን ደስ የሚል ነው። ከዚሁ ከቅድስና ጋር በተያያዘ ነው የሚናገረውና ልዩነታቸውን ሲናገር ሕፃን ልጅ፣ የተወለደ ሕፃን ልጅ ወገብ አንገቱ እንዳይቀጭ እንዲህ ነው የተያዘዋል። እንደዚህ ይያዘ፣ ደግፉት ምናምን እየተባለ ዓለም ሁሉ በእግዚአብሔር ቃል እንዲህ እንዳትቀጭ ተደግፋ ነው የተያዘችው አለ። ክብር ለኢየሱስ ይሁን። እግዚአብሔር የዚህን ያክል ትልቅ ነው። እግዚአብሔር የዚህን ያክል ምንድን ነው? ቅዱስ አምላክ ነው። ክብር ለጌታ ይሁን። ስለዚህ ይሄ አምላካችን፣ ይሄ አባታችን ከሌላው የእሱ ቅድስና ይለያል። ሲጀመርም ሌላው ቅድስና በራሱ የለውም። ምንጭ ነው እግዚአብሔር። ከእግዚአብሔር ውጭ አንድ ነገር ሊቀደስ አይችልም። አንዳንድ ቦታ ነገሮች ለእንትና ተቀድሷል፣ ለዚህ ተቀድሷል ይባላል። ቃሉ ግን ሙሉ ትርጉም ሊሆን አይችልም። እንደ አማርኛ ልንጠቀመው እንችላለን እንጂ ቅዱስ ከተባለ አንድ ነገር እግዚአብሔር ወይ እግዚአብሔር ነው ወይ እግዚአብሔር back ያደረገው ነገር ነው። ለምሳሌ እኛን እግዚአብሔር back አድርጎ ነው ቅዱስ የተባልነው። በማን? በመስቀሉ ስራ። የእግዚአብሔር ቅዱስ ለእኛ የእሱን ሕይወት ለውጦ ስለሰጠን ምን ሆነናል? ቅዱሳን ተብለናል። ክብር ለኢየሱስ ይሁን። ስለዚህ ለእኛ ቅድስና የተለየ ነው ማለት ነው። ክብር ለጌታ ይሁን። የቅድስና ምንጭ እግዚአብሔር ነው። ያለሱ ምን ልንሆን አንችልም፣ ልንቀደስ አንችልም። ከዛ ውጭ ያሉ ሙከራዎች አሉ፣ ለመቀደስ በራስ የሚሞከሩ ሙከራዎች። እነሱ ሙከራዎች፣ ሃይማኖታዊ ሙከራዎች ለግብረ ገብ level ነው የሚጠቅሙት። አንድ ሰው በክርስቶስ ካልተቀደሰ በራሱ የሚያመጣቸው ቅድስና በተለይ በመንፈሳዊ እንትን አይቆጠርም። በመንፈሳዊ ዓለም ቁጥር የላቸውም። ምክንያቱም ጨዋ ሰው ነው ሊሆን የሚችለው ወይም ጎበዝ ሰው ነው ሊሆን የሚችለው። እኛ ግን ከእግዚአብሔር በተቀበልነው ቅድስና ስለሆነ የምንቀጥለው፣ የምናደርገው ነገር ሁሉ ምንድን ነው? ከእርሱ የተነሳ የተቀደሰ ይሆናል ማለት ነው። ክብር ለኢየሱስ ይሁን። ይሄንን ያህል የእግዚአብሔርን ቅድስና በእግዚአብሔርነቱ መናገር ባይቻልም እንደው እንደ ፍንጭ ያክል ከተናገርን የእግዚአብሔር ቅድስና ሰው ሆኖ ሲፈተሽ እንየው እስቲ። እግዚአብሔር ሰው ሆኖ ሲፈተሽ ምናልባት አይ እሱ ኃጢአት በሌለበት ዓለም ነው የሚኖረው፣ ከእኛ ጋር እንዴት ይተያያል ብለን ጥያቄ ቢፈጥርብን የእግዚአብሔር ቅድስና ሰው ሆኖም ምን ይደረጋል? ይፈተሻል። ክብር ለኢየሱስ ይሁን። እሱ ደግሞ እርግጠኛ ነኝ እንደ ወርቅ ነጥሮ እንደወጣ እናውቃለን። ክብር ለኢየሱስ ይሁን። እንግዲህ ሰው ሆኖ ሲፈተሽ ስል ይገባችኋል። ጌታ ኢየሱስ ክርስቶስ እግዚአብሔር አምላካችን ሰው የሆነበትን ነው የምንናገረው። እንግዲህ ስለ ጌታ ኢየሱስ በነቢያት ተነግሮለታል። በነገር ሁሉ በመንገዱ ምንድን ሆኖ ተገኝቷል? ቅዱስ ሆኖ ተገኝቷል ጌታችን። ሌላው ደግሞ ያው ሁሌም የሚነገር ነገር ነው። በዘር ውርስ በመወለድ ውስጥ ከማርያም ሲወለድ ኃጢአትን አልወረሰም። ክብር ለኢየሱስ ይሁን። በዘሩ ኃጢአት የለበትም ጌታ፣ በስራው ኃጢአት የለበትም። ምንም አይነት ነገር የለበትም። እጅግ ቅዱስ የሆነ የእግዚአብሔር ልጅ ነው። ስለዚህ ጌታ ኢየሱስ ክርስቶስን ያልፈተሸው አካል ያልሞከረው የለም። ሊጥሉትም ሊከሱትም ሊያወርዱትም ፈልገው ጌታን ሞክሮታል። በብዙ እሳት ውስጥ ጌታችን አልፏል። ግን ጌታ ቅዱስ ሆኖ ለዘላለም ይኖራል። ክብር ለኢየሱስ ይሁን። እሱም ቅዱስም ስለሆነ ነው እኛም የዳን ነውና። አንደኛው በህዝቡ እይታ ውስጥ ስናየው ስለ ጌታ ሲጠየቅ አንድም ሰው ትዝ ይላችሁ ከሆነ ህዝቡን ይጠይቃሉ፣ ወይንም ጌታ ራሱ ይጠይቅ ነበረ። ስለ እኔ ምን ይላሉ ሲሉ ህዝቡ የሚመልሰው መልስ በሙሉ ላይ ሌባ ነው፣ ወንጀለኛ ነው፣ እንዲህ አድርጓል፣ እንዲህ ብሏል የሚል አልተገኘም። የሆነ ቦታ ላይ ብቻ ነው ክርስቶስን የሚከሱ የተገኙት። እነሱንም መጽሐፍ ቅዱስ ምን ይላል? ምናምንቴዎችን መስካሪዎች አዘጋጁ ነው የሚላቸው። ስለዚህ እነሱም ምናምንቴ ናቸው፣ ህዝቦች አይደሉም። ህዝቡ ግን ከውጭ ሆኖ ሲያይ ጌታን ምን ይላል? መልካም ሰው፣ ነብይ ነው፣ ክርስቶስ ነው። ከዛ በጣም ደግሞ በእግዚአብሔር ቅዱስነት ከሚያውቋቸው ኤልያስ ነው፣ ዮሐንስ ነው ምናምን የሚሉ ብቻ ነበር የሚነገረው። ክብር ለጌታ ይሁን። ስለዚህ በህዝቡ ከባድ ህዝብ ነው፣ ኃይለኛ ህዝብ ነው።
ያመጡትን challenge ኦች፣ ያዩበትን እይታዎች ሁሉ ግን ጌታ አልፎ ምን ነበረ? ቅዱስ ነበረ። ክብር ለኢየሱስ ይሁን። ሌላው በእግዚአብሔር ሰዎች እይታ ነው። እነዚህ የእግዚአብሔርን ነገር የሚከተሉ የነበሩ፣ ሁሌ መጥቀስ ስለምወድ እነዚህን ሰዎች ሁለቱን ልጥቀሳቸው። ነቢይት ሐናና ሽማግሌው ስምዖን ደስ ይሉኛል። በብሉይ ኪዳን መዝጊያና በአዲስ ኪዳን ጅማሬ መካከል ሆነው ስለ ክርስቶስ የሚያገለግሉ ሰዎች ነበሩ። ክብር ለኢየሱስ ይሁን። እርሱ የእግዚአብሔር መንፈስ ያደረበት፣ የእግዚአብሔር መንፈስ የሚኖርበት ሰው እንደነበረ ይናገራል። ያን ሽማግሌ ስምዖን ሰውዬ እሱም በመንፈስ ቅዱስ ተረድቶ ምን ያደርግ ነበረ? የእስራኤልን ማዳን ይጠባበቅ ነበረ። እሱን ይጠባበቅ ነበረና ስለ እሱ የተናገረውን ቃል እናገራለሁ። እሷ ደግሞ የሚገርመኝ ነቢይት ሐና እሷም ትልቅ ሴት ነች፣ መበለት ሆና በቤተ ክርስቲያን በጸሎት በጾም እያገለገለች ያለች፣ በመቅደስ፣ በቤተ ክርስቲያን ሳይሆን በመቅደስ እያገለገለች ያለች ሴት ነችና ሁለቱ ስምዖን ለማየት በቃ promise ኡ የነበረው እሱ ያንን ቅዱስ ያየዋል፣ የእግዚአብሔርን ቅዱስ መሲሁን ያየዋል የሚለው ነው። እሷ ደግሞ ስለሱ ትናገራቸው ነበር። ይሄንን እስከ ዛሬ እንዲህ አላየሁትምና ስለ ክርስቶስ መምጣቱ ሰዓቱን አውቃ ስታስተምር ብዙ ሰዎች እንዲያነቁ እግዚአብሔር መንፈስ ለካ በእሷ እየተናገራቸው ነበር። ምክንያቱም ክርስቶስ ተወልዶ በደጅ ነበር ያለው። ያንን ነገር ተረድታ በጣም ከእግዚአብሔር ጋር የተጣበቀች ሴት ስለነበረች ምን ታደርጋቸዋለች? ስለ ክርስቶስ ትነግራቸው ነበር። በደጅ ነው እያለች ዝርዝር ነገሩን አይናገርም፣ ስለ ጌታ ግን ትናገር ነበር ይላል ቃሉ። ስምዖን ደግሞ የተናገረው ቃል ደስ ስለሚለኝ ስለ ጌታችን እሱን እናገረዋለሁ። ጌታ ሆይ፣ ቃል በገባኸው መሰረት አሁን ባሪያህን በሰላም አሰናብተው፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳን አይተዋል ይላል። ክብር ለጌታ ይሁን። ይህም ለአሕዛብ መገለጥን የሚሰጥ ብርሃን፣ ለሕዝብ ለእስራኤልም ክብር ነው ይላል። ክብር ለኢየሱስ ይሁን። ምንድን ነው? መገለጥን የሚሰጥ፣ ለአሕዛብ ለእስራኤል ደግሞ ምን የሚሆን፣ ለሕዝብ የሚሆን ደግሞ ክብር። ክብር ለኢየሱስ ይሁን። ለእኛ ምን ሆነን ማለት ነው? ይሄ ክብር ሆነን፣ መገለጥን ሆነን። ጌታ መምጣቱ እንደዚህ ሆኖናል። ይህ ቅዱስ ለእኛ እንደዚህ ሆኗል። መጥምቁ ዮሐንስ ሲናገር ስለ ጌታችን ዮሐንስ ወንጌል ምዕራፍ 1:29 ላይ፣ በነገው ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ክብር ለኢየሱስ ይሁን። ምን መሆን አለበት? ኃጢአት ለማስወገድ ቅዱስ መሆን አለበት። ስለዚህ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ ጌታችን ይጠቁማል ማለት ነው። ክብር ለጌታ ይሁን። ዕብራውያን 4 እና 7 ላይ ቅዱስና ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ያስፈልገናል ይላል። ምን ያለ? ነውር የሌለበት ቅዱስ የሆነ እንደዚህ አይነት ሊቀ ካህን ያስፈልገናል ይላል። ዕብራውያን 4 ላይ ደግሞ ምን ይላል? ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራ የማይችል ሊቀ ካህን የለንም ይላል። ስለዚህ ምንድን ነው? ከኃጢአት በቀር እግዚአብሔር አምላክ በእግዚአብሔርነቱና በእርሱ ኃጢአት በሌለበት ስፍራ ብቻ ሳይሆን ሰውም ሆኖ የእኛን አቅም የእኛን ጉልበት ተላብሶ ምን አድርጓል? በነገር ሁሉ tested ሆኗል፣ ተሞክሯል። በነገር ሁሉ ተፈትኗል። ግን ምን ሆኖ ተገኘ? ቅዱስ ሆኖ ተገኘ። ኃጢአት ግን በጌታችን ላይ አልተገኘበትም ነበረ። ሌላው በሃይማኖት መሪዎች ነው ጌታ ኢየሱስ ክርስቶስ challenge ሲደረግ፣ ሲፈተን፣ ሲሞከር የነበረው። የሃይማኖት መሪዎች ፈሪሳውያን፣ ሰዱቃውያን የነበሩ፣ በዘመኑ የነበሩት የራሳቸው ጥቅም የነበራቸው ሁሉ ጌታ ኢየሱስ ክርስቶስን ቅድስና challenge ያደርጉ ነበረ። የእግዚአብሔርን ቅድስና challenge ያደርጉ ነበረ። ሊያጠምዱት ስህተትን ፍለጋ ይሞክሩበት ነበር። ለምሳሌ መጽሐፍ ቅዱስ ጥናት ላይ የምናየው ያቺን ዘማዊ ሴት አምጥተው በሙሴ ሕግና በሮማውያን ሕግ መካከል አጣብቀው ሊይዙት፣ ትወገር ቢል ሌላ ችግር ለማምጣት፣ አትወገር ቢል ደግሞ የእግዚአብሔርን ሕግ ይሽራል ወይንም የሙሴን ሕግ ይሽራል ብለው ሊከሱት አመጡ።
ግን እግዚአብሔር ቅዱስ ነው። በጥበቡም ምንድን ነው? ቅዱስ ነው። ስለዚህ የእሱን ጥበብ ምን ሊያደርጉ አልቻሉም? ሊቋቋሙት አልቻሉም ነበረ። ሌላው ግብር በመስጠት ይገባል አይገባም ብለው ከህዝቡ ጋር ሊያጋጩት ወይም ደግሞ ከመንግስት ጋር፣ በጊዜው ከሚገዛው መንግስት ጋር ሊያጋጩት ሞክረው ነበረ። አሁንም ግን ከሰው ጥበብ ይልቅ የእግዚአብሔር ሞኝነት እጅግ ይጠበባልና የእግዚአብሔር ጥበብ እጅግ ቅዱስ ነውና እንደዚሁ አላሸነፉትም ነበረ። ወታደሮች ተልከው በነበረበት ሰዓት ደግሞ ታስታውሳላችሁ። የሚገርመው ወታደሮቹን ምዕራፍ 6 ዮሐንስ ምዕራፍ 7 እያጠና ነው ያለውን የምታስታውሱ ከሆነ ወታደሮቹ ይዛችሁት ኑ የሚል ትእዛዝ ነው የተሰጣቸው። ወታደር ነው ማስፈጸም ነው። እንኳን በዛ ዘመን በዚህ ዘመን እንኳን ወታደር opinion የለውም ነው የሚባለው። ሄዳችሁ አምጡ ሲባሉ እነርሱ ትምህርቱን ሰምተው ልባቸው ተነክቶ ተማርከው ተመልሰው ሄዱና ምን አላቸው? እንደዚህ ያለ የተናገረ ሰው የለም አሉ። ክብር ለኢየሱስ ይሁን። እንደ ጌታ ያለ ምን ያለ የተናገረ የለም። ምክንያቱም ቅዱስ ነው እግዚአብሔር። በቋንቋው ቅዱስ ነው፣ በንግግሩ ቅዱስ ነው፣ በድርጊቱ ቅዱስ ነው። እንዲሁ ሰው መስሏቸው፣ ሰው ብቻ መስሏቸው ሰው ነው። ግን የእግዚአብሔርን ቅድስና የጥበቡን ቅድስና ማንም እንደማይቋቋም ግን ሊያዩት አልቻሉም። እነሱም ያው ቀሳውስቱ ተበሳጩ። ወደሚቀጥሉት ደግሞ ያው ከኃጢአታቸው አይመለሱም ነበር፣ ድጋሚ ይሄዱ ነበር ማለት ነው፣ ሌላ ነገር ደግሞ ለማድረግ። ሌላው ጌታ ኢየሱስ ክርስቶስን ቅድስናውን መንግስት ፈትሾታል። የሮም መንግስት ዓለምን የሚገዛ፣ አንድ ሀገር የሚገዛ ሳይሆን ዓለምን ጠቅልሎ ሊይዝ ትንሽ የቀረው መንግስት በጲላጦስ በኩል ፈትሾት ነበረ። የሉቃስ ወንጌል ምዕራፍ 23 ላይ ጲላጦስም ለካህናት አለቆች እሱ ጋር ከሰው አምጥተውት ነው ሲያዩት ጊዜ ጲላጦስ ሲያየው ጊዜ ምንም ነገር አላገኘበትም። ስለዚህ ምን አላቸው ለካህናቶቹ? ጲላጦስም ለካህናት አለቆች ለሕዝቡ በዚህ ሰው አንድ በደል እንኳን አላገኘሁበትም አላቸው። ክብር ለኢየሱስ ይሁን። ጌታ በሚያልፍበት ነገር ውስጥ ሁሉ ምንድን ነው? አንድም በደል አልተገኘበትም ማለት ነው። ጲላጦስ በጣም አስጨንቀውት ችግር አምጥተውበት እርሱ ሊያስቆመው የማይችለው level ላይ ሲደርስ ምንድን ነው ያደረገው? ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ክብር ለኢየሱስ ይሁን። Imagine፣ እነዚህ መንግስታት ማለት ማንንም ለመግደል አይደለም አንድ ግለሰብን አንድን ሰው ማንንም ለማጥፋት ግድ የሌላቸው ሰው ናቸው። ማንም የማይጠይቃቸው ኃይልና ጉልበት ስልጣን በጊዜው ያላቸው ናቸው። ግን የእግዚአብሔር ቅድስና በልጁ በክርስቶስ በኩል ሊያውም ደካማ ሰው ሆኖ መስሎ የቆመውን ቅድስና ግን ጲላጦስ ሊቋቋመው አልቻለም። ስለዚህ ምን አለ? ይሄኛው ስንት ሰው ሲያስገድል ያልፈራ ሰውዬ ኢየሱስ ጋር ሲደርስ ግን ምን አደረገ? እኔ ከዚህኛው ደም፣ የእሱ ደም ምንድን ነው? ይለያል ማለት ነው። ክብር ለኢየሱስ ይሁን። ሰው የሆነልን የእግዚአብሔር ኃይል፣ የእግዚአብሔር ቅድስና፣ የእግዚአብሔር ሕይወት እጅግ ስለሚያስፈራ ምን አደረገ? ራሱን ከዛ detach አደረገ። የሚገርመው እሱ ብቻ አይደለም፣ ቤቷ ያለች ሚስቱም ትጨነቅ ነበር። እንደውም እሷ ወደዚህ ፍርድም ከመምጣቱ በፊት ያባሰበት መልእክት ላከችበት። የማቴዎስ ወንጌል 27 ላይ እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልሜ እጅግ መከራ ተቀብያለሁና በዚህ ጻድቅ ሰው ምንም እንዳታደርግ ብላ ላከችበት ይላል። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ያስጨንቃቸው ነበር። ምክንያቱም ቅዱስ የሆነውን ያልተገባውን ፍርድ ሊሰጡ እየተታገሉ ነበረ። ስለዚህ ሚስቱ ተጨነቀች፣ እርሱ ተጨነቀ። ምንም ለማድረግ የማይፈራ አማልክቶቹ የግሪክ ጣዖት የሆነ ሰውዬ ነው። ግን ክርስቶስ ላይ ሲመጣ ያንን ቅድስና ያንን ጽድቅ ሊቋቋመው አልቻለም። ክብር ለኢየሱስ ይሁን። እንደውም ተጨንቆ ያልሞከረው ነገር የለም። በርባን ራሱ እኔ የምረዳው እንደ በርባን መቼም worst የሆነ ሰው የለም። እሱን አመጣባቸዋለሁ፣ በቃ ይሄኛውን ይልቀቅልን ብለው ይሉኛል ብሎ ነው ያሰበው። እኔ shocked ነው የሆነው። አይ እሱ ይፈታ ሲሉት ደንግጧል። ምክንያቱም ይሄ ወንጀለኛ ያስጨነቀ የሚገል ሰው ነው። ይሄኛው ደግሞ ምንም ኃጢአት የለበትም። ግን ምን አሉት? እሱ የመጨረሻ በቃ ተጠቦ ነው ያመጣው ብዬ የማስበው። ግን ምን አደረጉ እነሱ?
ያው በጌታም ዘንድ ተወስኗልና ምንም ሊያደርጉት አይችሉም። ብቻ የክፉ ትንቢት ማስፈጸሚያ ሆኑ። የክፉ ትንቢት ማስፈጸሚያ ሆነው ክርስቶስ ላይ ጠመሙ ማለት ነው። ክብር ለኢየሱስ ይሁን። የጌታችን ጽድቅ፣ የጌታችን ቅድስና ብዙዎችን ያናውጣል። ሌላው የመቶ አለቃው ነው። መቶ አለቃው እስከ መጨረሻ ሞቱን የሚያየው መቶ አለቃ ትዝ ይላችሁ ከሆነ የሉቃስ ወንጌል 23 ላይ ምን ይላል? ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ። የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበር ብሎ እግዚአብሔርን አከበረ ይላል። ክብር ለኢየሱስ ይሁን። Can you imagine መስቀል ላይ ሊያውም በእነሱ፣ እኛ ለመስቀል ያለን ትርጉም እንትን ሆኗል። ወደ ቅዱሱ side ነው የተረዳነው። እንደውም መስቀልን ራሱ ልንቀድሰው ትንሽ ነው የቀረን፣ በጣም ሄደን ማለት ነው። እነሱ ግን የሚያስቡበት ማለት ይሄ በቃ አደገኛ wanted ወንጀለኛ የሚሆንበት ቦታ ላይ ነው። ግን ጌታ ኢየሱስ ምን ያህል ቅዱስ ቢሆን ነው፣ የእግዚአብሔር ቅድስና ምን ያህል strong ቢሆን ነው በዛ ላይ የተንጠለጠለውን እያየ በቃ አልቻለም ሰውየው። ይሄ እውነትም ቅዱስ ሰው ነበር ብሎ አመነ። ክብር ለኢየሱስ ይሁን። ሌላው እንደምታውቁት ወታደሮች ይሰድቡታል፣ ያላግጡበት ነበር። ጴጥሮስም ጆሮ ሲቆርጥ የምታዩት እሱ ሲመልስ ነው ጌታ የምናየው በመከራ ውስጥ እየሄደ። ብዙ ጊዜ by the way መከራ fault ኣችንን ያወጣዋል አቅም ስለሚያጥረን። ጌታ ኢየሱስ ግን በስቃይ ውስጥ እንኳን ሆኖ ምን ያደርግላቸው ነበረ? ስለነሱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይለምን ነበር። ክብር ለኢየሱስ ይሁን። ስለዚህ ጌታችን በዚህ ሁሉ ውስጥ ተፈትኗል። የእግዚአብሔር ቅድስና በክብሩ ስፍራ ዓለምን በሞላበት በተቀመጠበት በመንፈሳዊ ዓለም ብቻ ሳይሆን በሰው ልክ በትንሽ ሆና በተሰፋችው እግዚአብሔር ራሱ በሰራት ውስጥ ገብቶ ቅዱስነቱ ተመስክሯል። ክብር ለኢየሱስ ይሁን። ቅዱስነቱ፣ ጻድቅነቱ ያልተነካ አምላክ ነው። ሌላ በመጨረሻ በጨለማው ዓለምም ተፈትኗል፣ ወይንም የጨለማው ዓለም ሳይወድ በግዱ መስክሯል። ያው ጌታን በምድረ በዳ ሞክሮታል፣ በሁኔታዎች ሞክሮታል። እሱን ለመፈተን የሚመጡት ሁሉ ከጀርባቸው የሚሰራ የጨለማው ዓለም መንግስት ነው። በቀሳውስቱም የሰራው በሌሎቹም የሰራው ማለት ነው። ክብር ለጌታ ይሁን። ጌታ ግን በእነዚህ ሁሉ አሸንፎታል። አንድ ቦታ ግን ቃሉን ስለምወደው እሱን አነብላችኋለሁ። የማርቆስ ወንጌል ምዕራፍ 1 ላይ፣ ምዕራፍ 1 23 ላይ፣ በዚያን ጊዜም በምኩራባቸው እርኩስ መንፈስ ያለበት ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ክብር ለኢየሱስ ይሁን። ማን እንደሆንክ አውቄአለሁ። አንተ ምንድነህ? የእግዚአብሔር ቅዱስ ነህ። እግዚአብሔር ወደ ዓለማችን ያስገባው ምንድን ነው? ቅድስና በጎደለበት፣ ሕይወት ጽድቅ በጠፋበት ውስጥ ማለት ነው። ልጁን ቅዱስ የሆነውን ሕይወት እንዲሆን፣ ቅድስና እንዲሆን፣ ጽድቅ እንዲሆን ወደኛ አምጥቶት ስለነበረ ይህ ቅድስናው ያስጮኻቸው ነበር። አጋንንትን ያስጮህ ነበር። ጨለማውን ያስጮህ ነበር። ስለዚህ አንተ ምንድነህ? የእግዚአብሔር ቅዱስ፣ የእግዚአብሔር ቅዱስ። ይሄ ሕይወት ለእኛ ተሰጥቶናል። እግዚአብሔር አምላካችን ምንድን ነው? ቅዱስ ነው። አንድ ቦታ መጨረሻ ቅድስና ለእግዚአብሔር የሚለውን የብሉይ ኪዳን ሐሳብ እናይና በዛ መንፈስ እንጸልያለን። ክብር ለኢየሱስ ይሁን። ኦሪት ዘጸአት 28 ላይ እግዚአብሔር ከሚሰጣቸው ሕጎች ውስጥ በካህኑ ላይ እንዲሆን ለሙሴ ሕግን ይሰጠዋል። የሚሰራ ነገር ከታቦቱ ስራ ጋር በተያያዘ፣ ከሚደረገው ነገር ጋር በተያያዘ ይሰጠዋልና 28ን አነብላችኋለሁ። ከጥሩ ወርቅም ቅጠል የሚመስል ምልክት ስራ፣ በእርሱም እንደ ማኅተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ። በሰማያዊ ፈትልም በመጠምጠሚያ ፊት ላይ ታንጠለጥለዋለህ። በአሮንም ግንባር ላይ ይሆናል። አሮንም የእስራኤል ልጆች በሚያቀርቡትና በሚቀድሱት በቅዱስ ስጦታ ሁሉ ላይ ያለውን ኃጢአት ይሸከም። በእግዚአብሔርም ፊት ሞገስ እንዲሆንላቸው ቅጠል የሚመስለውን ምልክት ሁልጊዜ በግንባሩ ላይ ይሁን ይላል። ክብር ለኢየሱስ ይሁን። ምን ይሁን? ቅድስና ለእግዚአብሔር የሚለው ይሄ በወርቅ የተሰራው ቅጠል ቅድስና ለእግዚአብሔር ተብሎ ተጽፎበት በካህኑ ግንባር ላይ ምን ይደረግ ይላል? በግንባሩ ላይ ይሁን። ያ ደግሞ ኃጢአትን ለማሰረይ የእግዚአብሔርን ስርዓት ለማድረግ ሲመጣ ያ ምን ይሆነዋል አለ? ሞገስ፣ በእግዚአብሔር ዘንድ ሞገስ ይሆነዋል፣ ተቀባይነትን ያገኝበታል። በእግዚአብሔር ዘንድ መቆም የሚቻልበትን፣ የሰዎችን ኃጢአት ማፍረስ የሚቻልበትን ይሆናል ይላል። ክብር ለኢየሱስ ይሁን። ያ ወርቅ ምንድን ነው? መለኮት። ብዙ ጊዜ ወርቅን አዲስ ብሉይ ኪዳን ላይ ስናየው የእግዚአብሔርን የመለኮት ሐሳብ የሚገልጽበት ስፍራ ነው። ስለዚህ ቀጥሎ ደግሞ ምን ይሆናል? በግንባሩ ላይ እንዲሆንና የክህነት አገልግሎቱን እንዲያገለግል እግዚአብሔር ይናገራቸዋል። ይህንኑ ራእይ ላይ፣ ይህንኑ ሐሳብ ራእይ ላይ ደግሞ ስናየው የሚገርመው በቅዱሳን ግንባር ላይ የእግዚአብሔር ስም እንደሚጻፍ ይናገራል። መለኮት የሆነው፣ ቅድስና የሆነው፣ የኛ ደግሞ ቅድስና የሆነን የእግዚአብሔር ልጅ የናዝሬቱ ጌታ ኢየሱስ ክርስቶስ የእሱ ስም ይላል፣ የበጉ ስም፣ የአባቱ ስም፣ የአዲሱ ኪዳን ስም፣ የአዲሲቱ ከተማ ስም፣ አዲሱንም ስሜ በቅዱሳኖቼ ላይ ምን አደርጋለሁ ይላል? በግንባሮቻቸው ላይ ጽፋለሁ ይላል። ዛሬ በእኛ ግንባር ላይ፣ በእኛ ሕይወት ላይ የልጁ ስም ተጽፏል። መለኮት የሆነ ቅድስና ምን ተደርጎብናል? ተቀምጦብናል ማለት ነው። ክብር ለኢየሱስ ይሁን። እስቲ እንጸልያለን። ዛሬ እንነሳና በእግሮቻችን ቆመን፣ እናንተ ተራ ሰዎች አይደላችሁም። ምክንያቱም በእግዚአብሔር ፊት ሞገስ የሚሆን ነገር፣ ሕይወት የሚሆን ነገር፣ የእግዚአብሔር ቅዱስ የሆነ ከሰማይ የመጣ ምን ተደርጓል? በግንባራችሁ ላይ ተደርጓል። በሕይወታችሁ ላይ ተደርጓል። ሃሌሉያ፣ ሃሌሉያ። እስቲ ጥቂት ጊዜ እንጸልያለን እያሰብን እግዚአብሔር ቅዱስ እንደሆነ፣ በመንገዱ ሲሄድ፣ ሰው ሆኖ ሲሄድ ተፈትኖ ቅዱስ እንደሆነ፣ በሁኔታዎች ሁሉ ቅዱስ እንደሆነ፣ ይህ እግዚአብሔር ቅዱስ ደግሞ ለእኛ ሕይወት እንዲሆነን አካፍሎን እንዴት እንደመጣ እያሰብን እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በአሮን ግንባር ላይ ቅድስና ለእግዚአብሔር ተብሎ እንደተጻፈ ዛሬ ደግሞ የእግዚአብሔር ቅዱስ በእናንተ ላይ ተጽፏል፣ በእናንተ ላይ ታትሟል። ሃሌሉያ። ደክማችሁ ቢሆን፣ በተለያየ ነገር ሌላ አይነት character አሳይተን ቢሆን፣ ሐሜት፣ ጥላቻ፣ ቅናት፣ ክርክር የእግዚአብሔር ያልሆኑ፣ ዛሬ የእናንተ የእግዚአብሔር የሆነ ነገር አላችሁ፣ ኃይሉ አላችሁ፣ የእግዚአብሔር ክብር አለ፣ መንፈስ ቅዱስ አለ ከእናንተ ጋር። ቅድስናን empower የሚያደርግ የእግዚአብሔር ክብር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቅድስና ሲባል የምንፈራው ጉዳይ ሊሆን አይገባም። ምክንያቱም እኛ በጥረት በስራ የምናመጣው አይደለም። ለአሮን በወርቅ እንደተሰራለት ለእኛ ደግሞ በክርስቶስ ተሰርቶልናል። በክርስቶስ ተሰርቶላችኋል። ጥራችሁ አይደለም የምታመጡት፣ ሆናችሁት ነው የምትገኙት። ይሄንን ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። በዚህ በረከሰ ዓለም ውስጥ ስንመላለስ በቃ ወዳሰበው አጀንዳ lift up እንዲያደርገን እንጸልያለን። ወደዛ ከፍ እንዲያደርገን፣ በአእምሯችን በሐሳባችን እንድንቀደስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ ለቅድስና ተጠርተናል። ቅድስናህን እንድናሳይ ተጠርተናል። በቅድስናህ እንድንመላለስ ተጠርተናል። ሃሌሉያ። ጥቂት ደቂቃ ጸልዩና ከአንድ ሰው ጋር እንጸልያለን። በመንፈሳችሁ እንዲነቃቃ፣ መቀደስ እንዲነቃቃ። ሃሌሉያ። በክርስቶስ ሁሉን ትችላላችሁ። በክርስቶስ ያስችለኛል፣ ያስችልሻል፣ ያስችልሃል። ሃሌሉያ፣ ሃሌሉያ። አቧራው ሁሉ ይራገፋል። ጨለማው ሁሉ ይራገፋል። የእግዚአብሔር ቅድስና በእኛ ዘንድ አለ።
የእግዚአብሔር ቅዱስ በእኛ ዘንድ አለ። ክርስቶስ በእኛ ይኖራል። ክርስቶስ በእኛ ይኖራል። ያ ደግሞ ማን ነው? የእግዚአብሔር ቅዱስ ነው። ሃሌሉያ! ኢየሱስ የእግዚአብሔር ቅዱስ። እስቲ ከወንድሜ ስንታየው ጋር እንጸልያለን። በዚህ መንፈስ በልቡ እንዳለ ይጸልይልናል።